በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ መጽሐፍ ቅዱስ የሚል ነው። እግዚአብሔርንና ገላጭ መንፈሱን አጋዥ አድርገን የሁለተኛውን ቀን ትምህርታችንን እንጀምራለን። የዳዊት መዝሙር መዝሙር 1ን በጸሎት መንፈስ ሆነን እናነባለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድተኸናልና፣ ጠብቀኸናልና፣ አጽናንተኸናልና፣ ደግፈህ ለዚህ አድርሰኸናልና እናመሰግንሃለን። ተራራችንን የደለደልከው፣ ሸለቋችንን የሞላኸው፣ በተሰበረው ድልድይ ገጥመህ ያሻገርከን፣ ማዕበል ወጀቡን የቀዘፍክልን አንተ ስለሆንክ በእውነት እናመሰግንሃለን። ዛሬን እንድናይ ስለፈቀድክልን፣ ኑሩ ብለህም ደግሞ በስልጣን ቃል ስላኖርከን ስለዚህም እናመሰግንሃለን። በደላችንንና ኃጢአታችንን ድካማችንንና የሕይወትና የኑሮ ዝለታችንን ሁሉ በሰፊው ትዕግስት ስለተሸከምክልን፣ አይተህ እንዳላየ ሰምተህ እንዳልሰማ ስላለፍከን ነገር ሁሉ፣ ስለ ልባችንም ኃጢአት ስለረከሰውም ሐሳባችን የይቅርታህን አዋጅ ዕለት ዕለት ስለምታውጅልን፣ ዕለት ዕለትም ደግሞ ተስፋ ስለማትቆርጥብን፣ እጆችህን ዘርግተህ በብሩህ ፊትና በሰፊ ፍቅር ስለምትቀበለን እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ ከአንተ የመማርን ደግሞ እድል ከአንተ የመማርንም ደግሞ ልዩ ዕጣ አግኝተን እኛ ባሪያዎችህ በፊትህ ሆነናልና አቤቱ ሆይ በቃልህ ባርከን፣ በቃልህም ተናገረን። ይህንን ቅዱስ መጽሐፍ ያጻፈው ያ ብሩክ መንፈስህ ዛሬ ደግሞ እንዲገልጥልን እንዲተረጉምልን እንማልድሃለን። ቃልህን ከአንተ ሐሳብ የተነሳ እንድንረዳ፣ እንድናነብ፣ እንድንተረጉም እባክህ እርዳን። ሁሉን የምትይዝ ጌታ ሆይ ቃልህ አንተን እንዲያሳየን ቃልህ የመታዘዝ ጉልበት እንዲሆነን እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን የሰጠን ርዕስ መጽሐፍ ቅዱስ የሚል ነው። የእግዚአብሔር ቃል ብዙዎችን ለእግዚአብሔር መንግስት የወለደ፣ በጨለማ ግዛት ለሚኖሩ የሕይወትን መፈታት ወይም የነጻነትን አዋጅ ያወጀ ነው። የእግዚአብሔር ቃል ከጨለማ ወደ ብርሃን የሚያፈልስ ቃል ነው። አለማወቅ በእውቀት የሚለወጠው፣ ራስንም የማየት እድልን የምናገኘው በእግዚአብሔር ቃል ነው። የተሰወረ ኃጢአት የሚገለጸው በእግዚአብሔር ቃል ነው። ምክንያቱም ዓይኖችና መረዳት ከሚደርስበት በላይ ስህተት ረቂቅ የሚሆንበት ጊዜ አለ። የሰው ልጆች ላጥፋ ብለው የሚያጠፉ ብቻ ሳይሆኑ ላልማ ብለው የሚያጠፋሉ። ይህንን ሊገልጽ የሚችል የእግዚአብሔር ቃል ነው። የስህተትን መስመር ስናልፍ የአደጋ ድምፅ የሚያሰማን የእግዚአብሔር ቃል ነው። የእግዚአብሔር ቃል ራሱ የእግዚአብሔር ቃል እንደሚነግረን 7 ጊዜ እንደተፈተነ ብር የነጠረ ቃል ነው፣ ወይም ተፈትኖ ያለፈ ቃል ነው። የእግዚአብሔር ቃል መንፈሳዊ ሕንፃ የሆነውን ሰውነታችን የሚገነባበት ሕያው ጡብ ነው። የምንስተካከልበት ሕያው መዶሻ ነው። የእግዚአብሔር ቃል ብዙ የእግዚአብሔር ሰዎችን ጠርቷል። የእግዚአብሔር ቃል ባህሪው አንዱ ምንድን ነው ስንል ሰዎችን ይጠራል። ከሞት ጋራ፣ ከመቃብር ጋራ፣ ከሲኦል ጋራ ቃል ኪዳን ያደረጉ ሰዎችን ሰብሮ ይጠራል። ሰዎች ከመቃብር ጋራ ቃል ኪዳን አላቸው። እኔ አልድንም ይላሉ። ይሄ ከሞት ጋራ የሆነ ቃል ኪዳን ነው። ይሄንን ቃል ኪዳን ፍልስፍና አይሰብረውም። ይሄንን ቃል ኪዳን የሚሰብረው ኃይል የእግዚአብሔር ቃል ብቻ ነው። ዛሬ የዳኑ ሰዎችን ሁሉ ስናይ እኔ አልድንም ብለው በራሳቸውና በኑሯቸው ተስፋ የቆረጡ ነበሩ። የእግዚአብሔር ቃል ግን በመቃብር ያሉትን ወደ ሕያዋን መንደር፣ በጨለማ የሚኖሩትን ወደ አስደናቂ ብርሃን፣ በሞት አዋጅ የሚኖሩትን ወደ ሕይወት ኪዳን የሚጠራ ቃል ነው። የእግዚአብሔር ቃል የመውለድ ባህሪ አለው። ይወልዳል ቃሉ። ልጆች የሚወለዱት በሁለት ወገኖች ህብረት ነው። የሁለቱ ወገኖች መዋሃድ ልጆች እንዲገኙ ያደርጋል። ቃሉና መንፈሱም ሲያብሩ ለእግዚአብሔር መንግስት ብዙ ልጆች ይወለዳሉ። የእግዚአብሔር ቃልና የእግዚአብሔር መንፈስ አይለያዩም። ቃሉ ያለ መንፈሱ ኃይል የለውም፣ መንፈሱም ያለ ቃሉ አይናገርም። ቃሉ ያለ መንፈሱ ምን የለውም? መልሱልኝ። ኃይል የለውም። መንፈሱም ደግሞ ያለ ቃሉ አይናገርም። ስለዚህ የእግዚአብሔር ቃል ከእግዚአብሔር መንፈስ ጋር በመሆን ይወልደናል ለዘላለም ሕይወት። ምክንያቱም የምትመጣ ዓለም በልጅነት የምትወረስ ዓለም ነች። ያቺ ዓለም በወዳጅነት፣ ያቺ ዓለም በቁም ነገር ብትወረስ ማን ይገባ ነበረ? ልጅ ግን መስፈርት የለውም። የልጅ መስፈርቱ ልጅ መሆን ነው። ስለዚህ ከጸጋ መስፈርቶች አንዱ ልጅ መሆን ነው። እንዲሁ ከሚቸሩ ነገሮች አንዱ ልጅ መሆን ነው። እግዚአብሔር በልጅነት መንግስቱን እንድንወርስ አስፍቶልናል። ክብር ለእርሱ ይሁን።
የእግዚአብሔር ቃል መውለድ ብቻ አይደለም፣ ያሳድጋል። ሰው ከሚያድግበት የህልውና መሰረቶች አንዱ ምንድን ነው ስንል ምግብ ነው። ራሱ የእግዚአብሔር ቃል ሶስት አይነት የአመጋገብ ደረጃዎች እንዳሉ ይናገራል። አንደኛው ወተት የሚጋት ነው። ሁለተኛው ስጋ የሚበላ ነው። ሶስተኛው አጥንት የሚቆረጥም ነው። ያቺ እናት ቤትም ሀገር ያለች ያቺ እናት ለልጇ እነዚህን የምግብ ተርታዎች ለመጠበቅ ትምህርት አትወስድም። በተፈጥሮ ግን ትማራለች። ፍቅር የሚቀድመውን እንድታስቀድም የሚከተለውንም እንድታስከትል ያደርጋታል። እንደዚሁም ፍቅር ያላቸው መንፈሳውያን አገልጋዮች ወተት ለሚያስፈልገው አጥንት እየሰጡ አይገሉትም። አጥንት ለሚያስፈልገው ወተት ብቻ እየጋቱ አቅመቢስ አያደርጉትም። በየደረጃው የሚመግቡ መንፈሳውያን ሞግዚቶች ናቸው። ወተት ለሚያስፈልጋቸው ጨቅላ ክርስቲያኖች፣ አዲስ አማንያን አጥንት ብንሰጣቸው ተቀርቅሮ ይገላቸዋል። ለሕፃናት ወተት መደበኛ ምግባቸው ነው። ለአዋቂዎች ግን ተጨማሪ ምግባቸው ነው። ብዙ ዘመን በእግዚአብሔር ቤት ለኖሩ ሰዎች ወተት ብቻ የምንግታቸው ከሆነ አቅመቢስ ነው የሚሆኑት። መቆም መኖር እያቃታቸው ነው የሚመጣው። ብዙ ዘመን በእግዚአብሔር ቤት የሚያሳልፉ ሰዎች አሉ። ዕለት ዕለት ግን እየደከሙ ነው የሚመጡት። ለምን ስንል የጊዜውን ምግብ፣ የአቅማቸውን ምግብ፣ በወቅቱ የሚገባውን ምግብ ስለማናቀርብላቸው ነው። ባበጠ ይፈንዳ የሚያገለግሉ ሰዎች ወተት ለሚሰጠው አጥንት እየሰጡ ይገሉታል። ገና በጅምሩ ይደነብራል። ገና በጅምሩ ከመንፈሳዊ ዓለም ይለያል። የእግዚአብሔር ቃል የሚያሳድግ ነው። ወተት ለሚያስፈልገው ወተት፣ ስጋ ለሚያስፈልገው ስጋ፣ አጥንት ለሚያስፈልገው አጥንት እያቀረበ የሚያሳድግ ቃል ነው። የእግዚአብሔር ቃል ሁለቱንም ዓለማት የሚገዛ ቃል ነው። ስለዚህ ትርጓሜው ከምድር እስከ ሰማይ እየፈካ ነው የሚሄደው። ገና በሰማይ የምናረጋግጠው ቃል በዚህ መጽሐፍ ውስጥ አለ። በዓለም ላይ ድንቅ የሚባሉ መጻሕፍቶች ምናልባት ነገን በእርግጠኝነት የሚተነብዩ መጽሐፍት ናቸው። መጽሐፍ ቅዱስ ግን ከሞት ባሻገር ያለውንም ጭምር የሚያብራራ መጽሐፍ ነው። ስለዚህ በምድር ላይ ሆነን ሰማይን የምናይበት መስኮታችን መጽሐፍ ቅዱስ ነው። ለዚህ ነው አንድ ሰው ምን ብሏል? ይህቺ ወህኒ ዓለም አንድ መስኮት አላት፣ ይህም መስኮት ዘለዓለማዊነትን የምናይበት መጽሐፍ ቅዱስ ነው ብሏል። ይህቺ ወህኒ ዓለም በወህኒ ቤት ውስጥ ከአንድ መስኮት በላይ አይጠበቅም። ይህቺ ወህኒ ዓለም አንድ መስኮት አላት፣ ይህም መስኮት ዘለዓለማዊነትን የምናይበት መጽሐፍ ቅዱስ ነው። ስለዚህ በምድር ላይ ሆነን አሻግረን ሰማይን የምናይበት መነጽሩ መጽሐፍ ቅዱስ ነው። ይሄ መጽሐፍ የሰራቸው ሰዎች፣ ይሄ መጽሐፍ ያነጻቸው ሰዎች የዚህን መጽሐፍ ውለታ በብዙ ቃሎች ገልጸውታል። የዚህን መጽሐፍ ውለታ በብዙ ቃሎች ገልጸውታል። አንዱ ነቢዩ ዳዊት በመዝሙር 1 ላይ የገለጸው ነው። የመጀመሪያው መዝሙር የእግዚአብሔርን ቃል ያወድሳል። የመጀመሪያው መዝሙር የእግዚአብሔርን ቃል ያወድሳል። እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ።
ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። ምስጉን ነው በክፉዎች ምክር ያልሄደ። የኃጢአት የመጀመሪያው ባህሪ ምንድን ነው ስንል ኃጢአት አባባይ ነው። ያባብላል፣ ይደልላል። ምስጉን ነው በክፉዎች ምክር ያልሄደ። የኃጢአት አባባይነት፣ የኃጢአት መደለል ያላሸነፈው ሰው ምስጉን ነው። ኃጢአት በመጀመሪያ የተዋበ ግብዣ አላት። ኃጢአት ከላይዋ ጣፋጭ ነገር የተቀባች፣ ቀጥሎ ደግሞ ሬት የተቀባች ነች። ጣፋጩ ሲያልቅ የምናገኘው ሬቱን ነው። ጣፋጩ ጊዜያዊ ነው፣ ሬቱ ግን ዘላቂው ነው። ምስጉን ነው በክፉዎች ምክር ያልሄደ። የኃጢአትን አባባይነት፣ የኃጢአትን መደለል ሰው ሊያሸንፍ የሚችለው በእግዚአብሔር ቃል ዕውቀት ነው። የቃሉ ዕውቀት በልባችን ውስጥ ከሌለ የኃጢአት ማባበል ያሸንፈናል። ለዚህ ነው የሀገራችን ሊቃውንቶች የበለስ ፍሬ ሲበሉት ለጊዜው ይጣፍጣል፣ ቆይቶ ግን ይመራል። ኃጢአትም ለጊዜው ይጣፍጣል፣ ቆይቶ ግን ይመራል ይላሉ። እውነት ነው። ኃጢአት ለጊዜው ጣፋጭ ይመስላል፣ ቆይቶ ግን መራራ ነው። ጣዕሙ ቶሎ ይሄዳል፣ ምሬቱ ግን ይኖራል። ኃጢአት ሐሰተኛ በመሆኑ ያባብላል፣ በጽድቅ ግን ማባበል የለም። ለዚህ ነው ጌታችን ኢየሱስ ክርስቶስ ንግግሩ የሚያስጨንቅ ነው ብለው ብዙዎች ሲለዩት ደቀ መዛሙርቱ እናንተስ ልትሄዱ ትወዳላችሁን አላቸው። እሱ አያባብልም፣ ያፈቅራል እንጂ አያባብልም። ኃጢአት ግን ያባብላል፣ ያባብላል። ኃጢአት ያባብላል። በኃጢአተኞችም መንገድ ያልቆመ፣ በኃጢአተኞችም መንገድ ያልቆመ ማለት ምን ማለት ነው ስንል በኃጢአት ምክንያቶች ያልተገኘ ማለት ነው። ኃጢአት ምክንያት አለው። ኃጢአት ሂደት አለው። ኃጢአት ማለት እንደ ነብር ዘሎ የሚያንቀን አይደለም። ኃጢአት ሂደት ነው። የመስረቅ ሂደት አለው፣ ስስት ነው። የማመንዘር ሂደት አለው፣ ምኞት ነው። የመግደል ሂደት አለው፣ ቁጣ ነው። ሁል ጊዜ በወንዙ ውስጥ የሚቆም ሰው ወንዙ ደረቅ ቢሆንም አንድ ቀን በደራሽ ውሃ መወሰዱ አይቀርም። በኃጢአት ምክንያቶች ላይ ያለም በራሱ በኃጢአት አንድ ቀን ሳይወሰድ አይቀርም። ልቡ የሚሳሳው ሰው አንድ ቀን ሳይሰርቅ አይቀርም። ቁጠኛው ሰው አንድ ቀን ሳይገል አይቀርም። ምኞት የሚያበዛው ሰው አንድ ቀን ሳያመነዝር አይቀርም። ስለዚህ ከራሱ ከኃጢአት ጋራ ብቻ ሳይሆን ከምክንያቱ ጋራ መዋጋት አለብን። መዋጋት አለብን። ለዚህ ነው የእግዚአብሔር ቃል ኃጢአትን ብቻ ሳይሆን ሸክምንም እናስወግድ ይላል በዕብራውያን 12 ላይ። ሸክም ኃጢአት አይደለም። ሸክም በራሱ ኃጢአት አይደለም፣ ወደ ኃጢአት የሚያደርስ ነገር ነው። ሸክም በራሱ ምን አይደለም? ኃጢአት አይደለም። ወደ ኃጢአት ግን የሚያደርስ ነገር ነው። ክርስቶስን ወደ መካድ የሚያደርስ ነገር ነው። አንድ ሯጭ በሚሮጥበት ጊዜ ምንም እንኳን የክብር ልብስ ቢሆንም ሱፍና ከረባቱን አውልቆ ነው የሚሮጠው። ምክንያቱም ሱፍና ከረባት የክብር ልብስ ቢሆንም ለሩጫ ግን ምንድን ነው? ሸክም ነው። ሸክምን አስወግዱ ነው የሚለው። ሸክሙ ምንድን ነው? ጊዜያችንን የምንሰዋበት ስፍራ ነው። ሸክሙ ምንድን ነው? ክፉ ባልንጀሮች ናቸው። ሸክሙ ምንድን ነው?
የምናነባቸው ክፉ ጽሑፎች፣ ጊዜያችንን የሚበሉት ፊልሞች፣ ብዙ ብዙ ነገሮች ሸክሞች ናቸው። በራሳቸው ኃጢአት ላይሆኑ ይችላሉ። የኃጢአት ግን መዳረሻ ናቸው። ብዙ ጊዜ ባለድል የማንሆነው ለምንድን ነው ስንል ከራሱ ከኃጢአት ጋር ስለምንታገል ነው። ወደ ኃጢአት ከሚያደርሱ ሰዎች፣ ሁኔታዎች፣ ቦታዎች፣ ምክንያቶች ለመራቅ ፈቃደኞች አይደለንም። የእግዚአብሔር ቃል ግን የኃጢአትን ወንዙን ሳይሆን ምንጩን እንድንደፍን ይነግረናል። በራሱ ወንዝ የለም። ምንጮች ናቸው ወንዝን የሚፈጥሩት። በወንዝ መጠን የሚመነጭ የለም። በገባሮች ግን ወንዞች ይፈጠራሉ። ስለዚህ የኃጢአት ወንዝ የሚፈሰው በብዙ ገባሮች ነው። እነዚህን ገባሮች መድፈን አለብን። እነዚህን ገባሮች መድፈን አለብን። አንዳንድ ጊዜ የገዛ ስልኮቻችን ሊሆኑ ይችላሉ ገባሮቹ። አንዳንድ ጊዜ ጊዜያችንን የምናባክንባቸው መጥፎ ቦታዎች ሊሆኑ ይችላሉ። አንዳንድ ጊዜ ልንተዋቸው ያቃተን ክፉ ባልንጀሮች ሊሆኑ ይችላሉ። ምንጮቹን መድፈን ያስፈልጋል። ምክንያቱም የሚናቁ ትንንሽ ምንጮች ትልቅ ወንዝን የመፍጠር አቅም አላቸው። በኃጢአተኞች መንገድ ያልቆመ በዋዘኞችም ወንበር ያልተቀመጠ። ይሄ ደግሞ ለኃጢአት ጊዜ መስጠት ነው። መቀመጥ ጊዜ መስጠት ነው። ስለዚህ ቁጭ ብሎ ፌዝን፣ ቁጭ ብሎ ሳቅና ስላቅን፣ ቁጭ ብሎ በከንቱ ጨዋታዎች፣ ቁጭ ብሎ በተረት ጊዜን ማሳለፍ፣ ጊዜን ማሳለፍ ይሄ ለኃጢአት ትልቅ ምክንያት ነው። ወገኖቼ በሕይወት ላይ ትልቁ ቁጠባ የገንዘብ እንዳይመስላችሁ የጊዜ ቁጠባ ነው። ትልቁ የጊዜ ቁጠባም የእግዚአብሔርን ቃል በማንበብ የምናሰልፈው ነው። በሕይወት ላይ ትልቁ ቁጠባ የገንዘብ ሳይሆን የጊዜ ቁጠባ ነው። ትልቁ የጊዜ ቁጠባም የእግዚአብሔርን ቃል በማንበብ የምናሳልፈው ነው። በዋዘኞችም ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። የእግዚአብሔር ቃል ያለማቋረጥ የምንመገበው ነው። ከአየር ጋር ያለን ዝምድና በተራ አይደለም፣ ያለማቋረጥ ነው። ከእግዚአብሔር ቃል ጋር ያለን ዝምድናም ልክ እንደ አየሩ የማያቋርጥ መሆን አለበት። አንድ ሰባኪ ምን ይል ነበረ? ዓለም 6 ቀን የምታገኘውን ሰው በሰባተኛው ቀን በዕለተ እሁድ እየሰበክ ነው ሊለወጥ አይችልም ይል ነበር። ምን ማለቱ ነው? በየዕለቱ የእግዚአብሔርን ቃል ማጥናት ያስፈልጋል ማለት ነው። ነገር ግን በቀንና በሌሊት የእግዚአብሔርን ምን ያስባል? ሕግ ያስባል። የእግዚአብሔር ቃል የጽድቅ ምክር አለው። የእግዚአብሔር ቃል የጽድቅ ምክር አለው። የእግዚአብሔር ቃል የበጎ ነገር ምክንያቶችን ያቀርብልናል። አንዳንድ ሰዎች በጎ ማድረግ ይፈልጋሉ። በጎ ለማድረግ አቅም አላቸው፣ አጋጣሚውን ግን ያጣሉ። ለምን ስንል በእግዚአብሔር ቃል አጠገብ ካልሆንን በጎ የማድረግ አቅም አለን፣ ግን አጋጣሚውን እናጣዋለን። ስለ ድሆች፣ ስለ ችግረኞች ስንለምን አንዳንድ ባለጠጎች ምን ይላሉ? የማድረጉ አቅም አለን፣ ግን አጋጣሚውን እናጣዋለን ይላሉ። የእግዚአብሔር ቃል ግን በባህሪው አቅሙንም አጋጣሚውንም ያቀራርባል። ስለዚህ የእግዚአብሔር ቃል ጽድቅ የሚፈስበት መንገድ ነው። ቃሉ አጠገብ ካለን የጽድቅን ስራ መስራታችን አይቀርም። ይሄ ብቻ አይደለም፣ ጊዜን የሚቀድስ ጊዜያችንን የምናተርፍበት ኖርኩ የምንልበት ትልቅ የጊዜ ባንክ ቤት ቢኖር የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ሕጉንም በቀንና በሌሊት ምን ይላል? ያስባል፣ ያስባል።
ይሄ ነገር ተራ ማሰብ አይደለም፣ ማሰላሰል ነው። አንዳንድ እንስሳት የሚያመነዥጉ እንስሳት አሉ። ቀኑን ይበሉና ሌሊቱን ያመነዥጋሉ፣ ያልሙታል። የእግዚአብሔርን ቃል ማሰብ፣ የእግዚአብሔርን ቃል ማሰላሰል ማለትም ይሄው ነው፣ ማላም ነው። ምግቡ በላመ ቁጥር ለሰውነታችን ጠቃሚ እየሆነ ነው የሚመጣው። ከሰውነታችን ጋር እየተዋሃደ ነው የሚመጣው። አንድ ክፉ ነገር ሲዋሃደን መለየት እንደሚያዳግተን መልካሙ የእግዚአብሔር ቃል ሲዋሃደንም ከራሳችን መለየት ያቅተናል፣ መለየት ያቅተናል። ስለዚህ የእግዚአብሔርን ቃል ማሰላሰል ማላም ያስፈልጋል። ላይ ላዩን አይደለም። የእግዚአብሔርን ቃል በደንብ አድርገን ማላም አለብን። ውጤቱ ምንድን ነው የሚሆነው? እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። እምንጭ አጠገብ ያለች ዛፍ የዝናብ ጥገኛ ያልሆነች፣ ከርሞ ከርሞ በሚመጣ ዝናብ ያልተጠጋች እምንጭ አጠገብ ያለች ዛፍ ዓመት ከዓመት የመጀመሪያ ልምላሜ አይለያትም። የልምላሜ ውጤት ደግሞ ዓመት ከዓመት እንድታፈራ ያደርጋታል። የእግዚአብሔር ቃል እንደ ዝናብ ወቅት ጠብቀን የምንሰማው አይደለም። ያለማቋረጥ ቃሉ ምንጭ አጠገብ መቀመጥ አለብን። ቃሉ ምንጭ አጠገብ ስንቀመጥ ልምላሜ ነፍስ እናገኛለን። ልምላሜ ነፍስ ምንድን ነው ስንል እግዚአብሔርን በማሰብ እንሞላለን። ልምላሜ ነፍስ የምንለው እግዚአብሔርን በማሰብ መሞላት ነው። እግዚአብሔርን በማሰብ መሞላት ውጤቱ ምን ይሆናል ስንል ሰውን ሁሉ የምናፈቅር፣ የኛ እርዳታ ለሚያስፈልጋቸው ሁሉ ረዳት፣ ባልንጀራ፣ ጓደኛ እንድንሆን የሚያደርገን ነው። እምንጩ አጠገብ መገኘት፣ ሁል ጊዜ እምንጩ አጠገብ መገኘት። ወገኖቼ እኛ የእግዚአብሔርን ቃል መስማት እንወዳለን፣ ማንበብ አንወድም። እግዚአብሔር ይርዳን። ማንበብ መጻፍ እንችላለን፣ ዓይን ደግሞ አለን። ከማንበብ ደግሞ ነፃ አይደለንም። ብዙ ከንቱ ነገር እናነባለን። የእግዚአብሔርን ቃል ለማንበብ ግን ተይዘናል፣ ተይዘናል። እግዚአብሔር ይፍታን። የሚሰራውም ሁሉ ይከናወንለታል። ብዙ ጊዜ የእግዚአብሔርን ቃል ሳናነብ ከቤታችን ሮጠን የምንወጣው ለምንድን ነው ስንል ስራዬ ተበላሸ፣ ጎደለብኝ ብለን ነው። ነገር ግን የሚሰራውም ሁሉ ይከናወንለታል። እኛ በእግዚአብሔር ቃል አጠገብ ቁጭ ስንል ስራችን ደግሞ እዛ ጋር ይሰራል። 30 ደቂቃ ለእግዚአብሔር ቃል መስጠት አቅቶን፣ 1 ሰዓት ለእግዚአብሔር ቃል መስጠት አቅቶን፣ 15 ደቂቃ ለእግዚአብሔር ቃል ጊዜ መስጠት አቅቶን ቀኑን በሙሉ ስንባክን፣ ቀኑን በሙሉ ስንራወጥ ማታ አለ ፍሬ እንገባለን። የሚያሳዝነው ግን በሚቀጥለው ቀን እንደግመዋለን። ምክንያቱም የእግዚአብሔር ቃል ያላስተማረውን እድሜም እኮ አያስተምረውም፣ ትርፍና ኪሳራም አያስተምረውም። መንፈሱ ያላስተማረውን፣ የእግዚአብሔር መንፈስ ያላስተማረውን ሰው የሚሰራውን ሁሉ ይከናወንለታል። የእግዚአብሔር ቃል አጠገብ ስንሆን፣ ቃሉን በማሰላሰል ስንሞላ እግዚአብሔር ብዙ ስራዎቻችንን እየሰራልን ይመጣል። ዕለታዊ ኑሮ ለብዙዎቻችን ከባድ ነው። ለምን ይመስላችኋል? የእግዚአብሔር ቃል አጠገብ ስላልተቀመጥን ነው። ቃሉ አጠገብ ስንቀመጥ ዕለታዊ ኑሯችን እየቀለለ ይመጣል። ምክንያቱም የምንጓዘው እግዚአብሔር በቀደመበት ነው። እግዚአብሔር በቀደመበት ድል አለ፣ እኛ በቀደምንበት ውጊያ አለ። ይሄ ነገር እኮ ግልጽ ነው። ለእግዚአብሔር በጸሎት እንናገራለን፣ እግዚአብሔር ደግሞ በቃሉ ለእኛ ይናገራል። ስለዚህ ጸሎታችን እንዲሰማ ጭምር እግዚአብሔርን መስማት አለብን። ለዚህ ነው በዮሐንስ 15 ላይ ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችኋል ይላል።
የምንወደው ነገር እንዲሆንልን፣ የተናገርነው እንዲሰማልን የሚናገረውን መስማት አለብን። ስለዚህ ለጸሎት መልስ ራሱ የእግዚአብሔር ቃል ሙላት ያስፈልጋል። የእግዚአብሔር ቃል ይሄ ብቻ አይደለም። የእግዚአብሔር ቃል ሌላው ባህሪው ምንድነው? ጋሻም ነው። ስለዚህ በቀኑ የሚወረወርብን ጦርና ፍላጻ ቀስት ሁሉ እየታጠፈ የሚወድቀው የቃሉ ጋሻ ከፊት ለፊታችን ሲሆን ነው። የሚሰራውም ሁሉ ይከናወንለታል። ዛሬ በየአደባባዩ ላይ ስኬት በ20 ቀን፣ ስኬት በ30 ቀን። የሚገርማችሁ መጽሐፍቶቹ በ30 ቀን ነው የሚያልቁት። ደግሞ አንደኛው ደግሞ ኧረ እኔ አጠር አድርጌ አምጥቻለሁ በ10 ቀን ይላል። ይሞከራል። 10 ቀን፣ 20 ቀን ይሞከራል። 30 ቀን ይሞከራል። መጽሐፍቶቹ ደግሞ በእኛው ነው የሚያሳብቡት። አንተ አጠቃቀሙን አላወክበትም እንጂ መጽሐፉ በእንዲህ ያን ያህል ሰው ላይ እንዲህ ውጤት አምጥቷል ይላሉ። እነኚህ ሁሉ የስኬት መጽሐፍቶች ትውልዱን የተሳካለት አላደረጉትም። እንደውም በሞራል እንዲዘቅጥ ነው ያደረጉት። ተስፋ በመቁረጥ እንዲዘቅጥ ነው ያደረጉት። እርካታ በማጣት እንዲዘቅጥ ነው ያደረጉት። የእግዚአብሔር ቃል ግን አይዋሽም። የሚሰራውም ሁሉ ይከናወንለታል። የሚሳካልን ቃሉ አጠገብ ስንሆን ነው። መጽሐፍ ቅዱስን ስናነብ እንጂ የሚሳካልን የሰዎች ፍልስፍና የኑሮ ዘዴዎችን ስናነብ አይደለም። በሙከራ የደከመው ትውልድ ቢኖር ከኛ ትውልድ የተሻለ ትውልድ የለም። ብዙ የሞከረ ግን ያልሆነለት ትውልድ ነው። ብዙ ሞክሯል። ለምን የእግዚአብሔርን ቃልስ ለምን አይሞክረው? ክፉዎች እንዲህ አይደሉም። ክፉዎች እነማን ናቸው? የእግዚአብሔር ቃል እንዲመራቸው የማይፈልጉ ክፉዎች እነማን ናቸው? በኃጢአት ምክንያት ላይ ሁል ጊዜ የሚገኙ፣ እኔ ምን ጨነቀኝ ከመጣ ይውሰደኝ የሚሉ፣ የኃጢአት መንገድ ላይ የቆሙ ክፉዎች እነማን ናቸው? ጊዜያቸውን በከንቱ ነገር የሚያባክኑ። እነርሱ ግን እንዲህ አይደሉም። ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ትቢያ የመጀመሪያ አድራሻ አለው፣ የፈሰሰበት ቦታ። ንፋስ ከጠረገው በኋላ ግን መጨረሻው አይታወቅም። የክፉዎች ፍጻሜ የላቸውም። ለምን? የፍጻሜውን አምላክ አልያዙም። ሁሉም ሰው ጅማሬ ሊኖረው ይችላል። ፍጻሜያችን ግን የሚያምረው ከእግዚአብሔርና ከቃሉ ጋር ስንሆን ነው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። ዛሬ ክፉዎች በክፋታቸው ሊዝናኑ ይችላሉ። በክፋታቸው ሊኮሩ ይችላሉ። በክፋታቸው ሊመኩ ይችላሉ። እኔ ማክሰኞ ገዳይ፣ እኔ ሐሙስ ገዳይ እያሉ አዝማሪ አቁመው ሊሸልሉ ሊዘፈንላቸው ይችላል፣ ሊሸልሙ ይችላሉ። ነገር ግን የፍርድ ዙፋን ሲዘረጋ ክፉዎች መቆም አይችሉም። መልካም ዕድል ካገኙት ከጻድቃን ማህበር ውስጥ መደባለቅ አይችሉም። የእግዚአብሔር መንግስት በመደባለቅ አትወረስም። ስለዚህ የክፉዎች መጓደድ ፍርድ እስኪመጣ ነው። በፍርድ ቀን የሚቆሙ እንደ እግዚአብሔር ቃል የኖሩ ብቻ ናቸው። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች፣ ትጠፋለች። ጻድቃን በእግዚአብሔር ቃል መንገድ ነው የሚሄዱት። መንገዳቸው ደግሞ በእግዚአብሔር ዓይኖች የታየ ነው። እግዚአብሔር በማያየው በርኩሰት ጎዳና ላይ የሚሄዱ ይጠፋሉ። እግዚአብሔር የአመፅን መንገድ አያይም። እግዚአብሔር የሚያየው የጻድቃንን መንገድ ነው። ስለዚህ ወገኖቼ መዳረሻ ባለው በጻድቃን መንገድ መሄድ አለብን። መዳረሻ በሌለው በክፉዎች መንገድ ከመሄድ መዳረሻ ባለው በጻድቃን መንገድ መሄድ ይሻለናል። ጽድቅና ኩነኔ መኖሩን እርግጠኞች ነን። ምንም ጥርጥር የለንም። ጽድቅና ኩነኔ ባይኖር እንኳ ለምድራዊ ኑሯችን ዋስትና የእግዚአብሔር ቃል ያስፈልገናል። ለትዳራችን መቃናት የእግዚአብሔር ቃል ያስፈልገናል። የስነ ምግባር ውበት ያላቸውን ልጆች ለማየት፣ ነገ ጠላቶች የማይሆኑብንን ልጆች ለማየት የእግዚአብሔር ቃል ያስፈልጋል። ለምድር ሰላም፣ ለነገስታት ጥሩ አገዛዝ፣ ለባሮች ነፃነት፣ ለሰራተኞች መብት የእግዚአብሔር ቃል ያስፈልጋል። ቃሉን የሰጠን ጌታ ስሙ የተባረከ ይሁን። እነኚህ የእግዚአብሔር ሰዎች ስለ እግዚአብሔር ቃል ይሄንን ሁሉ ተናግረዋል። መጽሐፍ ቅዱስ ወይም የተለየው መጽሐፍ በዓለም ላይ ከሚገኙ በሚሊዮን ከሚቆጠሩ መጻሕፍት የተለየ የተባለበትን አምስት ነጥቦችን ባለፈው ጊዜ አይተናል። የመጀመሪያው ምንድን ነው አልን? መጽሐፍ ቅዱስ የተለየ የተባለበት እስትንፋሰ እግዚአብሔር ያለበት መሆኑ ወይም የእግዚአብሔር መንፈስ ያለበት መሆኑ፣ የአፉ ቁራጭ የእስትንፋሱ ቁራጭ የአፉ ቃል መሆኑ ልዩ ያደርገዋል፣ ልዩ ያደርገዋል። ስለዚህ መጽሐፍ ቅዱስ የመገለጥ ቃል እንጂ መጽሐፍ ቅዱስ የምርምር ቃል አይደለም። መጽሐፍ ቅዱስ የአሰሳ ውጤትም አይደለም። መጽሐፍ ቅዱስ የጥናቶች የመጨረሻው ጽሑፍም አይደለም። መጽሐፍ ቅዱስ መገለጥ ነው፣ መገለጥ ነው። ሁለተኛው የተለየ መጽሐፍ የተባለው ሁለተኛው ምክንያት ምንድን ነው? ጊዜ የማይሽረው ቃል መሆኑ ነው። ጊዜ የማይሽረው ቃል መሆኑ ነው። መጽሐፍ ቅዱስ ዘለዓለማዊ የእግዚአብሔር ሐሳብ ነው። እኛም የኛ የሆነውም ያልፋሉ፣ የእግዚአብሔር ቃል ግን ለዘላለም ይኖራል። የብዙ ነገሮች አሳዛኝነት ምንድን ነው? የሚያሳዝነን ዕለት ዕለት የሚያስለቅሰን ምንድን ነው ስንል ታይተው መጥፋታቸው ነው። ስራዎቻቸው ብቻ ሳይሆን ራሳቸው ሰዎቹ፣ ክብራቸው ብቻ ሳይሆን ራሳቸው ባለቤቶቹ ያልፋሉ፣ ይጠፋሉ። የእግዚአብሔር ቃል ግን ለዘላለም ይኖራል። እኛ ካለፍን በኋላ የሚኖር ነገር ቢኖር እኛን የሰራው ቃል ነው። እንደገና ሊሰራ ይኖራል። እግዚአብሔር እኛን አደራ የሰጠን ለቃሉ ነው። ለሰዎች አደራ አልሰጠንም። ለቃሉ ነው አደራ የሰጠን። ቃሉ ሕያው ነው። ሶስተኛ የሚለውጥ ኃይል መሆኑ ነው። የሚለውጥ ኃይል መሆኑ ነው። መጽሐፍ ቅዱስ ይለውጣል። ብዙዎችን ለውጣል፣ እኛንም ለውጧል። ለመጽሐፍ ቅዱስ እኛ ጠበቆች አይደለንም። ለመጽሐፍ ቅዱስ ጠበቆች አይደለንም። ለመጽሐፍ ቅዱስ ግን ምስክሮች ነን። ጠበቃ ሊያጋንን ይችላል። ውሸቱንም እውነት ብሎ ሊናገር ሊከራከር ይችላል። ምስክር ግን አይዋሽም። መጽሐፍ ቅዱስን በሚመለከት ማስረጃ አድርገን የምናቀርበው የእኛንና የአባቶቻችንን ሕይወት ነው። አራተኛው የዘላለም ሕይወትን የሚሰብክ በመሆኑ ነው። በዓለም ላይ የተደነቁ መጽሐፍቶች የኑሮ መጽሐፍት ናቸው እንጂ የሕይወት መጽሐፍት አይደሉም። አምስተኛው የትንቢት እውነት ያለው በመሆኑ ነው። የዘመን መስታወት ነው መጽሐፍ ቅዱስ፣ የዘመን መስታወት ነው። መጽሐፍ ቅዱስን ትንቢቶቹን በመከታተል ምን ዘመን ላይ እንዳለን፣ ለክርስቶስ መምጣት ምን እንደቀረው በትክክል መገመት እንችላለን። ዘመንን ጠቅሶ የመንካት ያህል ዳሩን ነግሮናል። በምን ጊዜ ምን እንደሚሆን መጽሐፍ ቅዱስ ነግሮናል። ዓለም እንግዳ የማትሆንበት ሰው የእግዚአብሔርን ቃል የሚያውቅ ሰው ብቻ ነው። ዓለም እንግዳ የማትሆንበት ሰው የእግዚአብሔርን ቃል የሚያውቅ ሰው ብቻ ነው። በእነኚህ አምስት ምክንያቶች መጽሐፍ ቅዱስ ምን ተብሏል? የተለየው መጽሐፍ ተብሏል። ይሄ መጽሐፍ ቅዱሳችንን ዘግተን እንዲህ ስንመለከተው የምናገኘው ትርጉም ነው። አሁን መክፈት አለብን፣ መክፈት አለብን። ምክንያቱም ሐኪሙ ያዘዘው የመድኃኒት ብልቃጥ እንደተዘጋ አያድንም፣ ተከፍቶ መወሰድ አለበት።
መጽሐፍ ቅዱስን እንደተዘጋ ሰዎች ሊስሙት ይችላሉ። እንደተዘጋ ሊሸከሙት ይችላሉ። መጽሐፍ ቅዱስ ግን መገለጥ አለበት። መድኃኒት ነው። ሲታይ ሳይሆን ሲወሰድ ነው የሚያድነው። ስንከፍተው መጽሐፍ ቅዱስ በሁለት ታላላቅ ክፍሎች የተከፈለ መጽሐፍ ነው። በሁለት ታላላቅ ክፍሎች የተከፈለ መጽሐፍ ነው። የመጀመሪያው የመጽሐፍ ቅዱስ ክፍል ብሉይ ኪዳን ይባላል። ሁለተኛው የመጽሐፍ ቅዱስ ክፍል አዲስ ኪዳን ይባላል። ሁለቱ ኪዳናት የትስስር ኪዳናት ናቸው። አንደኛው ኪዳን ለአንደኛው መጨረሻ ነው። አንደኛው ኪዳን ለአንደኛው መነሻ ነው። ስለዚህ ኪዳናቱ ትስስር ያላቸው ኪዳናት ናቸው። ሁለቱ ኪዳናት እንደማይቋረጥ ወንዝ ናቸው። ከፍጥረት ይነሱና እስከ መንግስተ ሰማያት ድረስ እየተረኩ ይዘልቃሉ። ስለዚህ ከምድር እስከ ሰማይ ድረስ የሚፈሱ ወንዞች ናቸው። ብሉይ ኪዳን ማለት ምን ማለት ነው ስንል ብሉይ የሚለው ቃል ያረጀ፣ አሮጌ፣ የሸመገለ፣ ዘመን የጠገበ ማለት ነው። ኪዳን ማለት ደግሞ ውል፣ ስምምነት ማለት ነው። ተራ ውል ሳይሆን ብርቱ የሆነ ውል፣ ብርቱ የሆነ ስምምነት ማለት ነው። አዲስ ኪዳን ማለት ደግሞ አዲስ ውል፣ አዲስ ስምምነት ማለት ነው። ብሉይ ኪዳንን ብሉይ ያሰኘው አዲሱ ኪዳን ነው። አዲሱ ኪዳን ነው። በዕብራውያን 13 በዕብራውያን 8 ቁጥር 13 ላይ አዲስ በማለቱ ፊተኛውን አስረጅቶታል ይላል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ይላል። በአንድ ቤተሰብ ውስጥ አንድ የተሞሸረ ሰው ሙሽራ ነው እገሌ ሙሽራ ነው ይባላል። ምን እስኪመጣ ድረስ? አዲስ ሙሽራ እስኪመጣ። ሌላ አዲስ ሙሽራ እስኪመጣ አዲስ ሙሽራ ነው። አዲስ ሙሽራ ከመጣ ግን ፊተኛው ሙሽራ ምን ይላል? ያረጃል። እንደዚሁም የአዲሱ ኪዳን መምጣት ፊተኛውን ኪዳን ብሉይ ኪዳን አሰኝቶታል። በዘመኑ ብሉይ አልነበረም። አዲሱ ሲመጣ ግን ብሉይ ኪዳን ተብሏል። በአንድ ቤተሰብ ውስጥ የመጀመሪያ ልጅ በሚወለድበት ጊዜ ዓይን ሁሉ ፍቅር ሁሉ ወደ እርሱ ይሆናል። ሁለተኛ ሲወለድ ደግሞ ዓይን ሁሉ ወደ ሁለተኛው ይሆናል። ሁለተኛው የመጨረሻ ልጅ ከሆነ የመጨረሻውን ፍቅር ይወስዳል። ሁለተኛው ኪዳን አዲሱ ኪዳን የመጨረሻውን ፍቅር ወርሷል። የመጨረሻውን ፍቅር ወርሷል። ብሉይ ኪዳን የተሰበከው በሲና ተራራ በእሳት ነበልባል ውስጥ ነው። አዲስ ኪዳን ደግሞ የተሰበከው በቀራንዮ በደም ነጠብጣብ ውስጥ ነው። ስለዚህ ብሉይ ኪዳን እግዚአብሔርን በክብር ይገልጠዋል። አዲሱ ኪዳን ደግሞ በፍቅር ይገልጠዋል። አሁን መጽሐፉን ከፈል ነው ለሁለት። አሁን በቀጥታ ማየት ያለብን ደግሞ ወደ ማውጫው ነው መሄድ ያለብን። ወደ ማውጫው ነው መሄድ ያለብን። ብሉይ ኪዳንን ስናየው በአራት ክፍሎች ይከፈላል። ብሉይ ኪዳን በአራት ክፍሎች ይከፈላል። የመጀመሪያው ክፍል ኦሪት፣ ሁለተኛው ክፍል ታሪክ፣ ሶስተኛው ክፍል ጥበብ፣ አራተኛው ክፍል ትንቢት ይባላል። ብሉይ ኪዳን አራት ክፋዮች አሉት። የመጀመሪያው ክፋይ ኦሪት፣ ሁለተኛው ክፋይ ምን ይባላል? ታሪክ፣ ሶስተኛው ክፋይ ጥበብ፣ አራተኛው ክፋይ ትንቢት። የብሉይ ኪዳን የመጀመሪያው አከፋፈል ኦሪት ተብሎ ይጠራል። ኦሪት ማለት ምን ማለት ነው? ኦሪት ማለት ሕግ ማለት ነው። እግዚአብሔር በሙሴ አማካኝነት ለእስራኤል ልጆች የሰጠው መመሪያ በእነዚህ የኦሪት መጻሕፍት ውስጥ ይገኛሉ። ስለዚህ ክፍሉ ኦሪት ተብሏል ወይም ሕግ ተብሏል። የኦሪት መጻሕፍት አምስት ናቸው። የኦሪት መጻሕፍት አምስት ናቸው። ከኦሪት ዘፍጥረት እስከ ኦሪት ዘዳግም፣ ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያለው የመጽሐፍ ቅዱስ ክፍል ኦሪት ተብሎ ይጠራል። ኦሪት ተብሎ ይጠራል። እነኚህ አምስት መጻሕፍቶች ናቸው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም። እነኚህ አምስት መጻሕፍቶች ብሔረ ኦሪት ተብሎ ይጠራሉ። የእነዚህ መጻሕፍቶች ጸሐፊያቸው ሙሴ ነው። ሙሴ ግን ያልነበረበትንም ዘመን ዘግቧል። ለምሳሌ ስለ ዓለም አፈጣጠር ሁኔታ ያልነበረበት ነው። ምክንያቱም ከእግዚአብሔር ጋር ማንም ሰራተኛ አልነበረም። ይሄንን እንዴት ሊረዳ ቻለ ስንል ብዙ የመጽሐፍ ቅዱስ ሊቃውንቶች እንደሚያምኑበት 40 ቀንና 40 ሌሊት ከእግዚአብሔር ጋር በሲና ተራራ ላይ በነበረበት ጊዜ እግዚአብሔር ገልጦለት ጽፏል። ከኦሪት ዘጸአት በኋላ ያለው ግን ራሱ ሙሴ የነበረበት ታሪክ ነው። የመጀመሪያው ኦሪት ዘፍጥረት ተብሎ ይጠራል፣ ወይም ኦሪት ዘልደት ተብሎ ይጠራል። የመፈጠር ሕግ ማለት ነው። የመፈጠር ሕግ ማለት ነው። ኦሪት ዘፍጥረት ምዕራፍ 1 የሰማይና የምድርን ልደት ወይም መገኘት መፈጠር የሚናገር ስለሆነ ከመጀመሪያው ምዕራፍ ሐሳብ በመነሳት መጽሐፉ ምን ተብሎ ተሰይሟል? ኦሪት ዘፍጥረት ተብሎ ተሰይሟል። ኦሪት ዘፍጥረት ምዕራፍ 1 የሰማይና የምድርን ልደት ወይም መፈጠር መገኘት የሚናገር ስለሆነ ከመጀመሪያው ምዕራፍ ሐሳብ በመነሳት ክፍሉ ምን ተብሏል? ኦሪት ዘፍጥረት ተብሏል። ኦሪት ዘፍጥረት የአዳምና የሔዋንን አፈጣጠርና አወዳደቅ ይናገራል። ኦሪት ዘፍጥረት ስለ መጀመሪያዎቹ ርዕሳነ አበው የአባቶች አለቆች ተብለው ስለሚጠሩት ስለነ ኖህ፣ ስለነ ሄኖክ፣ ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ እነኚህ ፓትርያርኮች ተብሎ ስለሚጠሩት ስለ እነርሱ ይናገራል። ፓትርያርክ ማለት የአባቶች አለቃ ማለት ነው። ስለነኚህ የአባቶች አለቆች ርዕሳነ አበው ኦሪት ዘፍጥረት ይናገራል። ኦሪት ዘፍጥረት እየተከተለ የሚሄደው ያንን የሴቲቱን ዘር ነው፣ ወይም ክርስቶስ የሚገኝበትን ዘር እየፈለገ ነው የሚሄደው። ስለዚህ በመጀመሪያዎቹ 11 ምዕራፎች የልዩ ልዩ ትውልዶችን ታሪክ ይተርክና በቀጥታ ምዕራፍ 12 ላይ የሚገባው ከአብርሃም ነው የሚጀምረው። የአብርሃምን ዘር እየያዘ ወደ ሐዲስ ኪዳን ጉዞ ይጀምራል።
ምክንያቱም የመጽሐፍ ቅዱስ ፍለጋው ክርስቶስን ነው። ፍለጋው ክርስቶስን ነው። ለዚህ ነው ኦሪት ዘፍጥረት ምዕራፍ 4 ስትገልጡ ቃየን ሚስቱን እንዳወቀ ታነባላችሁ። የቃየን ሚስት ግን ማን ነች? አልተጻፈም። መጽሐፍ ቅዱስ ብዙ ዝርዝር ነገሮችን አላስቀመጠልንም። ምክንያቱም መጽሐፍ ቅዱስ የተነሳበት ዓላማው ክርስቶስን ፍለጋ ነው። በኦሪት ዘፍጥረት ላይ የእግዚአብሔር ታላላቅ ፍርዶች ተገልጠዋል። የአዳም ከገነት መውጣት፣ በኖህ ዘመን በጥፋት ውሃ አማካኝነት መላው ዓለም መደምሰሱ፣ በሰዶምና በገሞራ እሳትና ዲን መዝነቡ በኦሪት ዘፍጥረት ውስጥ ታላላቅ የእግዚአብሔር ፍርዶች ተዘግበዋል። የክፍሉ ዓላማ ምንድን ነው ስንል የክፍሉ ዓላማ እግዚአብሔር ከፈጠረው ፍጥረት ጋር ህብረት ለማድረግ መፈለጉን የሚገልጽ ነው። እግዚአብሔር ከፈጠረው ፍጥረት ጋር ህብረት ለማድረግ መፈለጉን የሚገልጽ ክፍል ነው። ከኦሪት ዘፍጥረት ቀጥሎ የምናገኘው ኦሪት ዘጸአትን ነው። ኦሪት ዘጸአት ማለት የመውጣት ህግ ማለት ነው። የዘጸአት 15 ምዕራፎች 430 ዘመን በባርነት የኖሩ እስራኤላውያን በእግዚአብሔር ድንቅ ተአምራት እንዴት እንደወጡ ይናገራሉ። ስለዚህ ከመጀመሪያዎቹ 15 ምዕራፎች ሐሳብ በመነሳት ኦሪት ዘጸአት የመውጣት ህግ ተብሏል። ትልቁን የሥነ ምግባር መርሆ አስርቱ ትእዛዛትን የምናገኘው በኦሪት ዘጸአት ውስጥ ነው። ኦሪት ዘጸአት በውስጡ የሥነ ምግባር ህግ፣ የህዝብ አስተዳደር ህግ፣ የአምልኮ ህጎች አሉት። እስቲ መልሱልኝ። ኦሪት ዘጸአት የመጀመሪያ የምን ህግ አለው? የሥነ ምግባር ህግ፣ ሁለተኛው የህዝብ አስተዳደር ህግ፣ ሶስተኛው የአምልኮ ህግ አለው። ከኦሪት ዘጸአት ቀጥሎ የምናገኘው ኦሪት ዘሌዋውያንን ነው። የሌዋውያን ህግ ማለት ነው። ሌዋውያን እነማን ናቸው? የካህናት ወገኖች ናቸው። እግዚአብሔርን እንዲያገለግሉ የተመረጡ የካህናት ወገን ናቸው። ክፍሉ ስለ ሌዋውያን ብቻ የሚናገር አይደለም። በከፊል ነው ስለ ሌዋውያን የሚናገረው። የክፍሉ ሙሉ ሐሳብ ግን ቅድስና ነው። ስለዚህ የመጽሐፍ ቅዱሳችን መምህራን ምን ይላሉ? የቅድስና ህግ እያሉ ይጠሩታል ኦሪት ዘሌዋውያንን። ለወጣ ህዝብ እግዚአብሔር መጀመሪያ የሚያስተምረው ቅድስናን ነው። ስለዚህ ከዘጸአት ቀጥሎ ዘሌዋውያንን እናገኛለን፣ የቅድስናን ህግ እናገኛለን። ከዘሌዋውያን ቀጥሎ የምናገኘው ኦሪት ዘሁልቁን ነው። የመቆጠር ህግ ማለት ነው። እግዚአብሔር ሙሴን የእስራኤልን ልጆች ቁጠር አለው። ስለዚህ የቁጥሮቹ ድምር በመጀመሪያዎቹ 3 ምዕራፎች ላይ እናገኛለን። ከመጀመሪያዎቹ ምዕራፎች ሐሳብ በመነሳት ክፍሉ ምን ተባለ? ኦሪት ዘሁልቁ ወይም የመቆጠር ህግ ተባለ። የዚህ ወገን ይህን ያህል ድምር ሆነ፣ የዚህ ወገን ይህን ያህል ቁጥር ሆነ እያለ ይተርካል። ስትገልጡ ታገኙታላችሁ። ኦሪት ዘሁልቁ የእስራኤላውያንን የምድረ በዳ ጉዟቸውን የሚተርክ ነው። የምድረ በዳ ጉዟቸውን ትረካው የሚቋረጠው ዘጸአት 19 ላይ ነው። ዘጸአት 19 ላይ ያለው ትረካ የሚቀጥለው በዘሁልቁ መጽሐፍ ላይ ነው። ስለዚህ ያ ትውልድ እንዴት እግዚአብሔርን እንዳስመረረ በምድረ በዳ ላይ ዘሁልቁ በደንብ ይነግረናል። ከዘሁልቁ ቀጥሎ የምናገኘው ኦሪት ዘዳግምን ነው። የመደገም ህግ ማለት ነው። ሙሴ በእድሜው መጨረሻ ላይ የተናገረው የኑዛዜም ቃል ነው።
ለምንድን ነው የመደገም ሕግ የተባለው? ከግብፅ ምድር ለወጡት እስራኤላውያን እግዚአብሔር ያደረገላቸውን እንደገና ከለሰላቸው። በምድረ በዳ ለተወለዱት ደግሞ የሕጉን መጽሐፍ አስጠናቸው። ስለዚህ የመደገም ሕግ ተባለ። ከግብፅ ለወጡት የእግዚአብሔርን ውለታ ከለሰላቸው። በምድረ በዳ ለተወለዱት ሕጉን እንደገና አስተማራቸው። ስለዚህ የመደገም ሕግ ወይም ኦሪት ዘዳግም ተባለ። ኦሪት ዘዳግም ትረካውን የሚያጠቃልለው፣ ኦሪት ዘዳግም ትረካውን የሚያጠቃልለው የሙሴን መሞት በመናገር ነው። የሙሴን መሞት፣ የሙሴን የመጨረሻውን አገልግሎት በመናገር ትረካውን ያጠናቅቃል። የመጀመሪያው እንግዲህ ከብሔረ ኦሪት የመጀመሪያው ክፋይ ኦሪት ዘፍጥረት ነው አለን። የመፈጠር ሕግ ነው። ቀጥሎ ኦሪት ዘጸአት ነው አለን። ቀጥሎ ኦሪት ዘሌዋውያን፣ ቀጥሎ ኦሪት ዘሁልቁ፣ ቀጥሎ ኦሪት ዘዳግም። ይሄ ሕግ በክርስትናችንም ላይ ቋሚ ነው። የመጀመሪያው ኦሪት ዘልደት ነው። በክርስትና ላይ የመወለድን ሕግ እናከብራለን። ከእግዚአብሔርና ከመንፈሱ፣ ከቃሉና ከመንፈሱ እንወለዳለን። ከመወለድ ቀጥሎ ያለው ኦሪት ዘጸአት ነው። ከዓለም እንወጣለን፣ ከግብፅ እንወጣለን፣ ለእግዚአብሔር እንለያለን፣ እንለይለታለን ለእግዚአብሔር። ከዘጸአት ቀጥሎ የምናገኘው ኦሪት ዘሌዋውያንን ነው። ከዛ በኋላ እንቀደሳለን። በአምልኮ፣ በስጦታ፣ ጊዜን በመሰዋት፣ በጎ በማድረግ እንቀደሳለን። ከዚያ በኋላ ኦሪት ዘሁልቁ ይሆናል። መቆጠር፣ እግዚአብሔር የኔ ይለናል። ብዙ ምስጢሩን ያካፍለናል። እንለያለን ለእግዚአብሔር፣ እንመረጣለን። ከዘሁልቁ ቀጥሎ የምናገኘው ምንድነው? ዘዳግምን ነው። ኦሪት ዘዳግም በክርስትናም ላይ ይደገማል። ከኛ ጋር የወጡትን ሰዎች ግን በመንገድ የደከሙትን የእግዚአብሔርን ውለታ እየነገርን እንደገና እንቀሰቅሳቸዋለን። ተጣጥሎ መግባት የለማ በክርስትና፣ ጥሎ መግባት የለም፣ ይዞ መግባት ነው የክርስትና አሸናፊነት። በአንድነት መግባት ነው፣ በብቻ መግባት አይደለም። የክርስትና ሩጫ ድል። በምድረ በዳ ለተወለዱት ደግሞ እንደገና የእግዚአብሔርን ቃል እንነግራቸዋለን። ለኛ እንደተደረገው ለነሱም እንደዛው እናደርግላቸዋለን፣ እናገለግላቸዋለን። ስለዚህ እነኚህ አምስት ሕግጋት በክርስትናችንም ላይ ቋሚ ናቸው፣ ቋሚ ናቸው። ሁለተኛውን ክፍል ታሪክ የሚለውንና ቀጣዩን ክፍል በሚቀጥለው ጊዜ እናያለን። እስከዛው ጊዜ ድረስ ግን ከመጽሐፍ ቅዱሳችሁ ማውጫ ላይ የመጻሕፍቱን ዝርዝር ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ድረስ ያሉትን ተራውን አወራረዱን በቃላችሁ አጥኑት። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቁ እንዲህ እያላችሁ፣ ኦሪት ዘዳግም፣ መጽሐፈ ኢያሱ ወልደ ነዌ እያላችሁ አጥኗቸው። አርእስቶቹን አጥኗቸው። ምክንያቱም አንድ ጥቅስ ሲጠቀስ በቀላሉ እዛ ቦታ ላይ ለመግለጥና ለማግኘት ይረዳችኋል። የመጽሐፍ ቅዱሶቻችንን አርዕስት ስለማናውቅ ብሉይ ኪዳን ላይ ሲጠቀስ አዲስ ኪዳን ላይ ፍለጋ እንጀምራለን። ሐዲስ ላይ ሲጠቀስ ብሉይ ላይ ፍለጋ እንጀምራለን። ትንቢተ አብድዩ ሲባል አለ ወይ እንላለን። ይሄ በእውነት አሳፋሪ ነው፣ አሳፋሪ ነው። መመሪያውን የማያውቅ፣ ያውም የመመሪያውን አርዕስት የማያውቅ ክርስቲያን ሊኖር አይገባውም። ልብ አድርጉ። የእግዚአብሔር ቃል የተሰጠው ለሊቃውንት አይደለም፣ ለልጆቹ ነው። ስለዚህ ለሰባኪ እንዳትተዉት። እግዚአብሔር ቃሉን የሰጠው ለልጆቹ ነው። ቃሉም የሚገለጠው በሊቅነት አይደለም፣ በመንፈሱና በመታዘዝ ነው። በመንፈሱና በመታዘዝ ነው። ስለዚህ እስቲ አርዕስቶቹን እስከ ሳምንት ድረስ እናጠናለን። እግዚአብሔር የቃሉን ደጅ ይክፈትልን፣ በማስተዋል አይኖቻችንን ያብራ። እግዚአብሔር ይባርካችሁ።